ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ይዤ የመጣሁት ቪላ ቤት ነው። 250 ካሬ ነው የሚገኘው፣ ሰሚት ነው። እንደዚህ አይነት ቤት እየፈለጋችሁ ላላችሁ መልካም አጋጣሚ ይሆንላችኋል። ይህን ቪላ ቤት እየጎበኘን ስለ ዋጋውና የተለያዩ ጉዳዮች እንወያያለን። መልካም ቆይታ። እሺ እንግዲህ ውድ ተመልካቾቼ ወደ ቤቱ ገብቻለሁ። ሳሎኑ ረጅም ሳሎን ይታየኛል። መጨረሻ ላይ open kitchen፣ ሳሎን ላይ የሚደረግ kitchen ይታያል። እንግዲህ ከዋናው kitchen በተጨማሪ ማለት ነው። በስተጀርባ በኩል ዋናውን kitchen የምናይ ይሆናል። ሰርቪሶቹ አካባቢ ይህኛው አሰራር እየተለመደ የመጣ ሳሎን ላይ የሚቀመጥ ነው። ከሳሎኑ በመቀጠል እንግዲህ መኝታ ቤቶችን የምናየው ሶስት መኝታ ቤቶች አሉት። መሀል ላይ ሰፊ የሚባል ኮሪደር አለው። አጋጣሚ መብራት ስላልነበረ ነው በምቀርጽበት ወቅት ማለት ነው። በግራና በቀኝ መኝታ ቤቶችን እንደተለመደው እናገኛለን። ከዛም መኝታ ቤቶችን ካየን በኋላ ወደ ሰርቪሱ ነው የምንሄደው። በነገራችን ላይ ይህን ቤት ለመግዛት ለምትፈልጉ፣ ቪላ ቤት ለምትፈልጉ 22 ሚሊዮን ነው የሚባለው፣ ድርድር አለው። ሰሚት ላይ እንግዲህ የቪላ ቤት ዋጋ ወደዚህ አካባቢ እየተጠጋ እንደሆነ አሁን በመጣሁበት ጊዜ ለመረዳት ችያለሁ። ለአንድ 3 ወር አላየሁትም ነበር ዋጋውን፣ በሌላ ስራ ተጠምጄ ስለነበር ነው። እንግዲህ በየጊዜው እንደምታዩት የዋጋ ጭማሪው የሚቆም ነገር አልሆነም። በጣም በጣም አሳሳቢ ነው። የኮንስትራክሽን ማቴሪያሎችም እንደዛው ከሲሚንቶ ጀምሮ ከፍተኛ ዋጋ ላይ ናቸው። በዛም ይመስለኛል በየጊዜው ጭማሪ ይታያል ማለት ነው። ለማንኛውም ይህ ቤት እንግዲህ የጎበኘ ነው። በዚህ መልኩ ጃኩዚም ሁሉ ነገር ሰፋ ያለ መታጠቢያ ክፍልም እዚህ master መኝታ ቤቱ ወይም በተለምዶ ዋና መኝታ ቤት ወይም master bedroom እያልን የምንጠራው ክፍል ላይ ይገኛል። እንዳያችሁት የተወሰነ መኪና ማቆሚያም አለው ከፊት ለፊት፣ ከኋላም እንደዚሁ ሰርቪሶች አሉ ማለት ነው። ይህ የዚህ አይነት ቪላ ቤት ብዙ ጊዜ ያስተዋወቅኩት በመሆኑ ቪላ ቤት ባለ ሶስት መኝታ የመሳሰሉ ስንል በቀጥታ ምን አይነት ቅርጽ እንዳላቸው ለመገመት አያዳግትም። ውስብስብም አይደለም ቅርጻቸው። ከሳሎኑ ቀጥሎ ኮሪደሩ ላይ ዙሪያውን እንግዲህ መኝታ ቤት ታገኛላችሁ። ከዛ ሰርቪሶቹ ነው የሚቀጥሉት ማለት ነው። የተለመደ ነው። ለማንኛውም እንግዲህ አዲስ ያልተለመደ የሆነው የዋጋው ጭማሪ ነው፣ በየጊዜው እንደቀጠለ ነው። ስለዚህ እኛ ያለውን ሁኔታ በየጊዜው እየዳሰስን እናቀርባለን፣ ከትንሽ እስከ ትልቅ ማለት ነው። ዛሬ ይዘን የመጣ ነው ይሄን ነው። የዚህ አይነት ሁለት ቤቶች ይገኛሉ። ይሄ ቤት የሚገኝበት ሰሚት አካባቢ በጣም ነፋሻማ ደስ የሚል አካባቢ ነው። አስፋልቱም ሰፋ ሰፋ ያለ ነው እንዳየሁት እዚህ ቪዲዮ ላይ አልታየም። ለማንኛውም ይህን ከፈለጋችሁ ደውሉልን። በቀጣይም ሌሎች ቪላ ቤቶች G+1 ከሰዓታት በኋላም ይዤላችሁ የምመጣ ይሆናል። እና ውድ ተመልካቾቼ በኑሮ ውድነት ወይም ደግሞ በየጊዜው የሚጨምረው የቤት ዋጋ በተመለከተ ያለኝ ምክር ምንድን ነው? ለነጋዴዎችም ቤተሰሪዎችም ሁላችንም ቢሆን በተቻለ መጠን ምክንያታዊ ያልሆነ ነገር ሆኖ መጨመር እንደሌለብን ነው። ምክንያቱም እኛ ዋጋውን በገፋኑ ቁጥር በሌላ አቅጣጫ ደግሞ የመስሪያውንም እቃ የሚሸጠው የዋጋውን እየጨመረ በመጨረሻ ሁሉም የሚያቅተው ደረጃ ይደርሳል ማለት ነው። በዛ ጊዜ ደግሞ ከፍተኛ የሆነ ቀውስ ወይም crisis ይፈጠራል ማለት ነው። ማንም መግዛት በማይችልበት ደረጃ፣ መሸጥን በማይችልበት ደረጃ እንዳንደርስ እፈራለሁ። ምክንያቱም አሁን ያለው ነገር በተቻለን መጠን አስገዳጅ ሁኔታ ካልተፈጠረ በስተቀር ዋጋ ዝም ብሎ መጨመር ለሁላችንም መጨረሻ ላይ ጉዳቱ የጋራ ነው። ሁላችንም ነው የሚጎዳ ጉዳት ስለሚመጣ አለመቻል ከአቅማችንና ከምናገኘው አቅም በላይ እየሄደ ስለሆነ እንደዛ አይነት ነገሮችን በተቻለ መጠን ሁሉም ሰው በእያንዳንዱ ዘርፍ በመቆጣጠር ያለብን ይመስለኛል። ይህ ሀሳብ እንድታንሸራሽሩት ነው። ምክንያቱም ይሄ ሄዶ ሄዶ ወደ አለመቻል ማቃት ደረጃ የሚደርስ ይመስለኛል እና ወይ ደግሞ ጥቂቶች ብቻ የሚገበያዩበት ገበያ ነው የሚፈጠረው ማለት ነው። አብዛኛው የኢኮኖሚ ተሳታፊ ስለማይሆን ያ ደግሞ ራሱን የቻለ አደጋ ይዞ የሚመጣ ነው የሚሆነው ማለት ነው በሀገሪቷ ላይ። እንደዚህ አይነት ነገሮችን ለመቆጣጠር መንግስት ብቻ ሳይሆን ህብረተሰቡም እያንዳንዱም ግለሰብ የሚጨምረው ነገር ጨመረ ስለተባለ ሳይሆን ካወጣነው አንፃር መሆን አለበት። Fair መሆን ወይ ደግሞ ፍትሃዊ መሆን አለበት። ይሄ ደግሞ የእያንዳንዳችን በግላችን አስተዋጽኦ ማድረግ አለብን ብዬ ነው የማስበው። ይህ ካልሆነ ግን ችግሩ የከፋ እንዳይሆን ስለምሰጋ ነው። መልካም ጊዜ፣ ሀሳብ ስጡበት።